ሪያል ማድሪድ ከቪያሪያል ጋር በሳንቲያጎ ቤርናባዮ ያደረገውን ጨዋታ 2-0 አሸንፏል። በሁለት ከፍጹም ቅጣት ምት ሳጥን ውጪ በተቆጠሩ የፌዴ ቫልቬርዴ እና የቪኒሺየስ ጁኒዮር ጎሎች ነው። የካርሎ አንቼሎቲ ቡድን ወደ ዓለም አቀፍ ጨዋታዎች፣ ወደ international break እግር ኳስ ከመጓዙ አስቀድሞ እንዲህ ያለ ወሳኝ ድል በዚህ የውድድር ዘመን በላሊጋ ምርጥ ከሆኑ ቡድኖች መካከል በአንደኛው በማርሴሊኖ ጋርሲያ ቶራል ቪያሪያል ላይ ያስመዘገበው። በእርግጥ የጨዋታው አብይ ነጥብ የሪያል ማድሪድ ማሸነፍ አይደለም። ጨዋታው ሊጠናቀቅ ሲል አንድ የሚያስደነግጥ ጉዳት አይተናል። የቡድኑ አዲሱ አምበል እና ባለፉት 2-3 የውድድር ዘመናት እንደገና ወደ አስደናቂ አቋሙ የተመለሰው ዳኒ ካርቫሃል ከባድ ጉዳት ገጥሞታል። በቴሌቪዥን እንኳን እናይ ለነበርን ሰዎች 75 ሺህ ደጋፊ ሳንቲያጎ ቤርናቤውን ጭቅ አድርጎ ሞልቶት፣ ግን የስቃይ ድምፁ ይሰማ ነበር። ልክ ያ የጉልበት ጉዳት እንደገጠመው የረሚ ፒኖ ነበር አጠገቡ የነበረው። ግን ይሄ over extension የሚሉት ልክ እግሩን ኳስ ለመምታት ሲሞክር በጣም ተለጠጠና በጣም ከባድ የጉልበት ጅማት ጉዳት የደረሰበት፣ ከባድ damage የደረሰበት ይመስላል። ልክ በመጀመሪያው የስቃይ ድምፁ በዛ ለቅሶ ውስጥ ጉዳቱ ረጅም ጊዜ ከሜዳ ሊያርቀው የሚችል እንደሆነ መተንበይ መገመት ይቻል ነበር። የሕክምና ባለሙያዎችም ባንሆን ግን እግር ኳስ ረጅም ጊዜ ተመልክተናል እና ተጫዋቾች የሆነ አይነት ጉዳት ሲገጥማቸው የሚያሳዩት ምላሽ አለ እና ያንን ምላሽ ነው ያየሁት እኔ። ስለዚህ ዳኒ ካርቫሃል ረጅም ጊዜ ከሜዳ የሚያርቅ ጉዳት እንደገጠመው በዛው ቅጽበት ብቻ ማየት ይቻላል። ከዛ በኋላ የቡድን ጓደኞቹ፣ የሪያል ማድሪድ ጓደኞቹ ሁሉ ከበውት ቶሎ የ medical staff ወደ ሜዳ እንዲገባና እንግዲህ የሕክምና አገልግሎት እንዲያገኝ ለማድረግ ተሞክሮ ነበር። መጀመሪያ አካባቢ ተነስቶ ነበር፣ በእግሩ መራመድ ይችል እንደሆነ ለማየት ይመስላል በዶክተሩ በኩል የተደረገው ጥረት። ወዲያው ነው ተመልሶ የተቀመጠው። ከዛ በኋላ ነው የቃሬዛ እንዲገባ፣ stretcher እንዲገባ የተደረገው እና የጉዳቱ መጠን በጣም ከባድ እንደሆነ መናገር ይቻላል። ከዛ በኋላ ዳኒ ካርቫሃል ራሱ በ social media ው ላይ ቀዶ ሕክምና የሚያስፈልገው ጉዳት እንደገጠመውና ልክ እንደ ቀድሞ ደግሞ "I will be back like beast፣ ልክ እንደ አውሬ በአዎንታዊ አገባብ እመለሳለሁ ብሏል። ስለዚህ ከዚህ የውድድር ዘመን ውጪ ጭምር ሊያደርገው የሚችል ከባድ ጉዳት ነው። አንቼሎቲም መቼስ በቃ አሁን ተጫዋቾች በዚህ ጨዋታ ብዙ እንዲያደርጉ በአጭር የጊዜ ወሰን ውስጥ በርካታ ተደራራቢ ጨዋታዎችን እንደሚያደርጉ ስለሚገደዱ በዛ ምክንያት የመጣ ጉዳት ነው ብለዋል። ያው በቅርብ ጊዜ የሮድሪ ጉዳት፣ የማርቲን ኦዴጋርድ ጉዳት፣ የሌሎችም ተጫዋቾች ጉዳት ከ workload ጋር የሚገናኝ እንደሆነ ብዙ ስንሰማ ነበር። በእርግጥ አንዳንዶቹ የ ACL ጉዳት ናቸው። ሰዎች የ ACL ጉዳት በቀጥታ ከ workload ጋር የሚመጣ አይደለም፣ ግን የድካሙ መጠን፣ በተደጋጋሚ ጨዋታዎች ላይ በመሳተፍ ያለው የአካል ዝለት አእምሮ አካልን በሚገባ እንዳይቆጣጠር ስለሚያደርግ ግንኙነት አለው የሚሉ ሰዎችም አሉ። ግን በጣም የሚያሳዝን ጉዳት ነው። ሪያል ማድሪድ ባለፈው የውድድር ዘመን የ ACL ጉዳት የገጠማቸው ተጫዋቾቹ ቁጥር ቀላል አልነበረም። አሁን ድረስ ዳቪድ አላባ አልተመለሰም። ባለፈው የውድድር ዘመን ታህሳስ አካባቢ ነው ጉዳት የገጠመው። እንግዲህ አሁን አመት ሊሆነው ምንም አልቀረውም። እንደገና ደግሞ አገርሽቷል የሱም ጉዳት። የውድድር ዘመኑ ሲጀመር ይመለሳል የሚል ተስፋ ነበር። ከዚያ ባሻገር የኤደር ሚሊታኦ ያለፈው የውድድር ዘመን በመጀመሪያው የላሊጋ ጨዋታ አትሌቲክ ቢልባኦን በኑዌቫስ ሳንማሜስ ሲገጥሙ ነበር የገጠመው። እንዲህ ያለ የ ACL ጉዳት ደግሞ ሙሉ የውድድር ዘመንን ከሜዳ የሚያርቅ ነው። የመጨረሻዎቹ ጥቂት ወራት፣ ጥቂት ሳምንታት ነበር የተመለሰው። ከተመለሰም በኋላ የጉዳቱ አይነት ከባድ ስለነበር አሰልጣኝ ካርሎ አንቼሎቲ ራሳቸው የመጀመሪያ አሰላለፋቸው ውስጥ አላካተቱትም በብዙ ጨዋታዎች። ከሱ ይልቅ ኦሬሊዮን ሹዋሜኒን በመደበኛ ስፍራው አማካይ የሆነውን ተጫዋች ወይም አሁን የተጎዳው ዳኒ ካርቫሃልን ከናቾ ጋር እና ከሩዲገር ጋር ያጣምሩ ነበር። ጉዳቱ ረጅም ጊዜ ከሜዳ ያራቀ ስለሆነና አስቸኩለው ወደ መጀመሪያ አሰላለፍ የሚያስገቡት ከሆነ እንደገና ሌላ setback እንዳይኖረው ይሰጉ ስለነበር። ቲቦ ኩርቷ ተመሳሳይ ነው። ኩርቷም እንደዚሁ የ ACL ጉዳት ገጥሞት የውድድር ዘመኑን በሙሉ አብዛኛውን ጊዜ አልነበረም። በኋላ እስኪመለስ ድረስ ረጅም ጊዜ አንድሬ ሉኒን፣ መጀመሪያ አካባቢ ኬፓ አሪሳባላጋ ነበሩ የሪያል ማድሪድ ግብ ጠባቂዎች የሆኑ እየተፈራረቁ የቆዩት። በእርግጥ ያ ቦታ በሚገባ ተሸፍኗል። ሪያል ማድሪድ በእነዚህ ጉዳቶች ምክንያት በውጤት በኩል ያጣው ነገር የለም። የቻምፒየንስ ሊግም የላሊጋም አሸናፊ ሆኖ ስለነበር የውድድር ዘመኑን ያጠናቀቀው። 2022 የቻምፒየንስ ሊግ ፍጻሜ ላይ ከነበሩ አምስት የሪያል ማድሪድ የመከላከል ተጫዋቾች መካከል አራቱ አሁን ከባድ የጉልበት ጉዳት ገጥሟቸዋል። ያው የዳኒ ካርቫሃል የጉዳት አይነት specific ምንድን ነው? ACL ነው ወይ ሌላ አይነት የጉልበት ጉዳት ሆኖ ግን ከ ACL ውጭ ያለ ነው ወይ የትኛው ጅማት ነው? የ ACL ጅማት ነው ወይስ ሌላ አይነት ጅማት ነው ጎዳው የሚለውን ማወቅ አለብን። ግን ዞሮ ዞሮ የጉልበት ጉዳት ነው እና በጣም በሚያስገርም የእድለቢስነት ሁኔታ የሪያል ማድሪድ ተጫዋቾች ተደጋጋሚ የጉልበት ጉዳት ገጥሟቸዋል። ደግሞ አብዛኞቹ ወይም ሁሉም ይሄ ጉዳት የገጠማቸው ተጫዋቾች ተከላካዮችና ግብ ጠባቂ መሆናቸውም በጣም ያስገርማል። እና ዳኒ ካርቫሃል ከዚህ በፊት ከልብ ህመም ወደ ሜዳ ተመልሶ በብርታት እንደቀጠለ እናውቃለን። ያው ለቀኝ ተከላካዮች የባሎንዶር ሽልማት አይሰጥም እንጂ በቡድንና ባሳካቸው ክብሮች ከሪያል ማድሪድ ጋር የላሊጋም የቻምፒየንስ ሊግም የስፔን ሱፐር ካፕም አሸናፊ ነው። ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫ ባለድል ነው። የአውሮፓ ሱፐር ካፕንም አሸንፏል። አንድ ተጫዋች በግሉ ሊያሳካቸው የሚችላቸውን፣ ከቡድኑ ጋር ሊያሳካቸው የሚችላቸውን ክብሮች ሁሉ አሳክቷል። በቻምፒየንስ ሊግ ፍጻሜ ላይ ቦሩሲያ ዶርትሙንድ ላይ በጣም አስፈላጊዋን የመጀመሪያ ጎል ያስቆጠረው እሱ ነው። የዓለም ምርጡ የቀኝ ተከላካይ ነው ሊባል ይችላል አሁን እያሳየ ባለው ብቃት። ግን አሁን እንግዲህ ባለበትም እድሜ ምክንያት ከዚህ በኋላ ተመልሶ በላቀ ደረጃ ይጫወታል ወይ? እሱ ወደ ሜዳ ተመልሶ እንደገና ለመጫወት ያለውን ጥማት አሳይቷል። ከጉዳቱ በኋላ በ social media መልእክቱ ግን ለማየት በጣም የሚዘገንን የነበረው። ሪያል ማድሪድ በዚህ ሳምንት አጋማሽ በሊል ተሸንፎ ነበር። 36 ጨዋታዎችን በሁሉም ውድድሮች ሳይሸነፍ ከተጓዘ በኋላ የሪያል ማድሪድ ብቃት የሚያጠያይቅ ነው። በቻምፒየንስ ሊግም በላሊጋም ያለው ብዙ ጊዜ ፕሮግራም ስንሰራም የሪያል ማድሪድ ቢያሸንፍም ቢሸነፍም፣ አንዴ ነው የተሸነፈው በእርግጥ፣ ወይ ነጥብ ቢጥልም አሳማኝ ስላልነበረ ብዙ ጊዜ አሉታዊ tonation ባለው መንገድ ነው የምንሰራው። ሪያል ማድሪድ ጥሩ አልተጫወተም፣ ሪያል ማድሪድ ጥሩ አልተጫወተም። ትላንት የተሻሻለ ነበር ማለት ይቻላል። እንደ ገለልተኛ ተመልካች ፍጥነት አልነበረውም። ዝግ ባለ ፍጥነት ይደረግ የነበረ ጨዋታ ነው። ግን ሪያል ማድሪድ ቢያንስ ከባለፈው የሊል ጨዋታ የተሻለ performance ግን አሳይቷል። ፌዴ ቫልቬርዴ ነው የመጀመሪያውን ጎል ያስቆጠረው። የሪያል ማድሪድ የዚህ የውድድር ዘመን ምርጡ ተጫዋች ሊባል የሚያስችል ጅማሬ ነው ያደረገው። በጣም ድንቅ ጎል ነው። በእርግጥ በመሀል አሌክስ ባዬና መሰለኝ ጥቂት ነክቶታል። ስለዚህ deflection ነበረው፣ ግን በጣም አስደናቂ ጎል ነው። ከሳጥን ውጪ ጎል ማስቆጠር የተካነ ተጫዋች ነው። ባለፈው የውድድር ዘመንም አንድ ፕሮግራም ሲቲ ላይ ጎል ካስቆጠረ በኋላ ስለ ተጫዋቹና በተለይ ደግሞ ከፍጹም ቅጣት ምት ሳጥን ውጪ ስለሚያስቆጠራቸው ጎሎች እያነሳሁ ነበር። አንድ ፕሮግራም ሰርቼ ነበር። ምናልባት interest ካላችሁ ያንን ጉዳይ መስማት ተመልሳችሁ ልትሰሙት ትችላላችሁ። ከ2022 ወዲህ የእሱን ያህል በርካታ ጎሎችን ከፍጹም ቅጣት ምት ሳጥን ውጭ ያስቆጠረ ተጫዋች የለም። በላሊጋው ስምንት የፍጹም ቅጣት ምት ጎሎችን ከፍጹም ቅጣት ምት ሳጥን ውጭ ያሉ ጎሎችን አስቆጥሯል፣ ወይም ከሳጥን ውጭ መጥቶ አስቆጥሯል። ከዛ ግሪዝማን እና ኢያጎ አስፓስ ሰባት ሰባት ጎሎችን አስቆጥረዋል። ሁለቱም ጎሎች የተቆጠሩት ከፍጹም ቅጣት ምት ሳጥን ውጭ ነው። ይሄ ደግሞ ባለፉት 39 ጨዋታዎች የሪያል ማድሪድ ተጫዋቾች በድምር ያስቆጠሯቸውን ጎሎች ያህል ይተካከላል። ሹዋሜኒ ማዮርካ ላይ፣ ፌዴ ቫልቬርዴ በቅጣት ምት ደግሞ ራዮ ቫዬካኖ ላይ ይመስለኛል ወይ ሪያል ቫያዶሊድ ላይ፣ ከሁለቱ አንዱ ላይ ጎል አስቆጥሯል። ስለዚህ በጣም rare ነው በአንድ ጨዋታ ሁለት ከፍጹም ቅጣት ምት ሳጥን ውጪ ማስቆጠር። ባርሰሎና ከአላቬስ ጋር ከመጫወቱ አስቀድሞ ያለውን የነጥብ ልዩነት አጥብቧል። እንግዲህ የማርሴሊኖ ጋርሲያ ቶራል ቪያሪያል በቅርብ ጊዜ በባርሰሎና በሰፊ ውጤት ቢሸነፍም ግን በጣም ጥሩ ቡድን ነው መልሰው የገነቡት። በተለይ እሳቸው ወደ ቪያሪያል ተመልሰው ሲመጡ ቡድን ውስጥ የነበረው መፈራረስ አስጊ ነበር እና አሰልጣኙ ከመጡ በኋላ ግን ቡድኑን እንደገና ጠንካራ አድርገውታል። በሪያል ማድሪድ በኩል የቡድኑ መጠነኛ መሻሻል ምክንያት ከሆነ አላውቅም፣ ግን የካማቪንጋ አማካይ ሆኖ ሹዋሜኒ ተከላካይ ሆኖ ነው የጀመረው። እንደምታውቁት የኤደር ሚሊታኦ ከ ACL ጉዳቱ ከተመለሰ በኋላም ባለፈው ለብራዚል ብሔራዊ ቡድንም ሲጫወት ጉዳቱ እንደገና ጉዳት ገጥሞት ነበር እና እንዲያውም የተወሰኑ ጨዋታዎች ሊያልፉት ይችላሉ ተብሎ ተሰግቶ ጭምር ነበር። የእሱን ደቂቃ manage ለማድረግ እየሞከሩ ነው። መጠነኛ የጉዳት ምልክት ካዩበት አሰልጣኝ ካርሎ አንቼሎቲ በባለፈው የውድድር ዘመን ከባድ ጉዳቱ ምክንያት እንደገና ወደ ሌላ የተወሳሰበ ችግር ውስጥ እንዳይገባ በማሰብ አንዳንድ ጨዋታዎች ላይ ሹዋሜኒን ወደ ኋላ ይመልሳሉ። እንግዲህ ሪያል ማድሪድ አንድ ትልቅ ቁማር ሳይቆምር አልቀረም በዝውውር ጉዳዮች ላይ፣ ምናልባት ሌላ ጊዜ በሰፊው እናነሳው ይሆናል። እንደምታውቁት ዳቪድ አላባ ጉዳት ላይ ነው ያለው። ከባድ የ ACL ጉዳት ነው። በተጠበቀው ጊዜ አላገገመም። ናቾ ለቋል። ባለፈው የውድድር ዘመን ብዙ ጨዋታዎች ላይ ይሰለፍ ነበር። የሪያል ማድሪድም አምበል ነበር። ግን በእነዚህ ተጫዋቾች ፈንታ ተጫዋች አላስፈረምም። ሌኒ ዮሮን ነበር ለማምጣት ድርድር እያደረገ የነበረው፣ ግን ከ20 ሚሊዮን ዩሮ በላይ መክፈል ለዚህ ገና 18 ዓመቱ ለሆነ ተጫዋች እና የኮንትራት የመጨረሻ ዘመኑ ላይ የገባ ላለ ተጫዋች መክፈል አይገባም የሚል አቋም ስለነበራቸው ተጫዋቹን ሳያስፈርሙት ቀሩ። ማንቸስተር ዩናይትድ በኋላ ሶስት እጥፍ ገንዘብ ከፍሎ ወደ ኦልትራፎርድ ወስዶታል ተጫዋቹን። በዚህ ተጫዋች ዝውውር አለመሳካት የተነሳና ከካስቲያው መጥቶ ቡድኑን ያግዛል ብለው ያሰቡት ተጫዋችም እንዲሁ ሌላ የ ACL ጉዳት ገጠመው። ስለዚህ የመሀል ተከላካዮች የቁጥር ችግር አለበት ቡድኑ። ስለዚህ ሸዋሜኒን ወደኋላ መመለሳቸው በተለይ ከዚህ በኋላ የሚጠበቅ ነው። ምክንያቱም በቀኝ ተከላካይነት ሌላ ሁነኛ አማራጭ የላቸውም። ሉካስ ቫስኬዝ ነው ያለው። ሉካስ ቫስኬዝ እድሜው 33 ነው። በእርግጥ ባለፉት ጥቂት ዓመታት የቀኝ ተከላካይ የካርቫሃል ተጠባባቂ ሆኖ ተጫውቷል። ግን መደበኛ ቦታው እንዳልሆነ እናውቃለን እና ደግሞ ዋናው ጥንካሬውም ማጥቃት እንጂ መከላከል አይደለም። ልክ ካርቫሃል የሚያደርገውን አይነት ሁለቱንም ማጥቃቱንም መከላከሉንም ሚዛን ጠብቆ መጓዝ ስለመቻሉም እርግጠኛ አይደለሁም። ብዙ ጊዜ ማድሪድ energy በሚፈልግበት ጊዜ ቀይሮ የሚያስገባው የ rotation የ squad ተጫዋች ነው የነበረው። በየ3 ቀኑ በሚደረጉ ጨዋታዎች ሉካስ ቫስኬዝ ቋሚ መፍትሄ ይሆናል ብሎ ማሰብ ያስቸግራል። በእርግጥ ከኮንትራት ነጻ የሆነ ተጫዋች ካለ ሪያል ማድሪድ በ emergency ዝውውር ተጫዋች ማምጣት ይችላል። የዝውውር ገበያው ቢዘጋም ከሌላ ክለብ ጋር ውል የሌለው ተጫዋች ካለ፣ ኮንትራት የሌለው ተጫዋች ካለ ማስፈረም ይችላል። በዛ መንገድ በዝውውር ችግሩን ለመፍታት ጥረት ማድረግ ይቻል ይሆናል። ግን ለጊዜው መፍትሄውም የሆነው እንግዲህ ከሉካስ ቫስኬዝ ባሻገር ኤደር ሚሊታውን ወደ ቀኝ እያወጡ ወይም ሹዋሜኒም ወይ የግራ ተከላካዮቹ ሉዊስ ፍራን ጋርሲያን እና ፌርላንድ ሜንዲን ቀኝ ተከላካይ እያደረጉ መጠቀም ሊሆን ይችላል፣ ቢያንስ ጥር እስኪመጣ ድረስና ሌላ ዝውውር እስኪፈጽሙ ድረስ። ያው ሰሞኑን ብዙ የምንሰማው ትሬንት አሌክዛንደር አርኖልድን የረጅም ጊዜ የዳኒ ካርቫሃል ተተኪ አድርገው ያሰቡ ነበር። ግን ይሄ ደግሞ ከሚቀጥለው ክረምት በፊት የሚፈጸም አይደለም ከተፈጸመም፣ እና ትሬንት አሌክዛንደር አርኖልድን ከሊቨርፑል ማምጣትም ቀላል mission አይመስለኝም። በእርግጥ ተጫዋቹ ኮንትራቱን ይጨርሳል፣ ግን Scouse ነው፣ እዛው ነው ያደገው። የኮንትራትን ጉዳይ በተመለከተ በአንደኛው ምዕራፍ ውይይት ማድረጉ አይቀርም። ሹዋሜኒ ስለዚህ ተከላካይ ሆኖ ጨዋታውን የጀመረው። ካማቪንጋ ግን አዲስ mobility ሰጥቷል ቡድኑ ላይ። ጨዋታው በጣም ዝግ ያለ ቢሆንም በፍጥነት በኩል ግን የእሱ dynamism አስፈላጊ ነበር። እንግዲህ በዚህ ውድድር ዘመን ሹዋሜኒ ብዙ እየተተቸ ነው። አንዳንዶቹ ትችቶች ገነን ያሉ ይመስላሉ፣ ግን ተጫዋቹ የተሟላ ብቃት ላይ ነበር ማለት አይቻልም። እኔ እንኳን በሰራኋቸው የተወሰኑ የሪያል ማድሪድ ፕሮግራሞች ላይ እሱን ጥሩ አልተጫወተም እያልን ያነሳንባቸው ጨዋታዎች ነበሩ። ምናልባት ካማቪንጋ አሁን ከጉዳት መመለሱ በጎ ሊሆን የሚችለው ያ ስፍራ ጥያቄ የሚነሳበት ቦታ ስለሆነ ነው። ዝግ ባለ ፍጥነት የተደረገው ስል ነበር ጨዋታው። አንድ የካናል ፕሉስ ጋዜጠኛ ነበረ፣ ማይክል ሮቢንሰን የሚባል commentator ነው። አንድ ማይረሳ አገላለጽ ነበረው። ዴፖርቲቮ ላኮሩኛ የሚያደርገውን ጨዋታ ሲያስተላልፍ የዴፖር አማካይ የነበረው ዋን ካርሎስ ቫሌሮን የሚባል እዚህም ሀገር ብዙ አድናቂዎች ያሉት አማካይ ነበርና እሱ ኳስ ሲቆጣጠር የተጠቀመበት አገላለጽ ነበር። "There goes Valeron, he advances the ball, he changes the pace, he goes from slow to slower" አለ። አሁን ቫሌሮን ኳስ ይዟል፣ ከኳስ ጋር ወደፊት እየሄደ ነው፣ ፍጥነቱን ቀይሯል። አሁን ከቀስ ማለት ወደ ማዝገም ተቀይሯል አይነት ነገር ማለት ነው። የጨዋታው በጣም ዝግ ባለ ፍጥነት ነው የተደረገው እና ማድሪድም ከ from slow to slower ነው የተጫወተው። በጣም ዝግ ባለ ፍጥነት ነው የተጫወተው። ስለዚህ ለገለልተኛ ተመልካች ከ4 ሰዓት ጠብቆ ጨዋታውን ላየ ተጫዋች ሁለቱ quality ጎሎች እና ሁለቱ የ individual improvisation፣ የተጫዋቾች የግል ክህሎትና የጎሎቹ ጥራት ጨዋታውን አሰልቺ እንዳይሆን አድርጎት ከሆነ እንጂ በተለይ የፕሪሚየር ሊግ intensity ን ለለመዱ ሰዎች በጣም ዝግ ያለ ጨዋታ ነው የነበረው። አሰልጣኝ ካርሎ አንቼሎቲ 4-4-2ን የመረጡት። ቅድም ያነሳሁት ትልቁ ውሳኔ የሹዋሜኒን ተከላካይ ቦታ ላይ ማጫወታቸውና ካማቪንጋን በላሊጋ ጨዋታ በዚህ ውድድር ዘመን ለመጀመሪያ ጊዜ ማስጀመራቸው ነው። ግን ሉካ ሞድሪችም የመጀመሪያ አሰላለፍ ውስጥ ተመልሷል። እንግዲህ ለሪያል ማድሪድ ባለፈው ክረምት ቶኒ ክሩስን ካጡት በኋላ፣ በነገራችን ላይ ክሩስ ቤርናቤው ተመልሶ ጨዋታውን ታድሞ ነበር። ከሁለቱ አንዱን ሲያጣ ቡድኑ athleticism አለው። አራቱም አማካዮች፣ ሌሎቹ አማካዮች ጁድ ቤሊንግሃም ይሁን ፌዴ ቫልቬርዴ ወይ ሹዋሜኒ ወይም ካማቪንጋ አራቱም ምርጥ ተጫዋቾች ናቸው። ግን ልክ እንደነ ቶኒ ክሩስ እና ሉካ ሞድሪች አይነት ጨዋታ ለመቆጣጠር የሚያስችል tactical nuance ግን ለጊዜው የላቸውም። ለወደፊቱ ያዳብሩት ይሆናል። ሁሉም ከ23 ከ24 ዓመት በታች ናቸው፣ ወጣቶች ናቸው። ማድሪድን የሚቀጥሉት 6 7 ዓመታት ለማገልገል በሚያስችል እድሜ ላይ ነው ያሉት። ግን ክሩስና ሞድሪች ውስጥ ያለው tactical nuance ግን ጨዋታው መቆጣጠር ሲያስፈልግ ዝግ ማድረግ ሲያስፈልግ ማፍጠን ሲያስፈልግ ያ አይነት አእምሮ ግን እነዚህ ተጫዋቾች ጋር ቢያንስ እስካሁን ድረስ አልዳበረም። ሞድሪች ትናንትና ታሪክም ሰርቷል። የሪያል ማድሪድን መለያ ከለበሱ ስፔናውያን ካልሆኑ ተጫዋቾች መካከል ብዙ ጨዋታ በማድረግ የሚበልጠው አሁን ካሪም ቤንዜማ ብቻ ነው። ቤንዜማ 648 ጨዋታዎችን ነው ለሪያል ማድሪድ 15 ዓመት ሲጫወት የተጫወተው። ማርሴሎ ነበር ይከተል የነበረው 546። አሁን ሞድሪች ከማርሴሎ እኩል ሆኗል። የሚቀጥለውን ጨዋታ ሲያደርግ ሪከርዱን ያሻሽለዋል። በቀደም የሊል ጨዋታ ላይ የእሱ መጉደል ይታይ ነበር። ያ ቅድም የጠቀስኩት ታክቲካዊ ብስለት፣ ጨዋታን መረዳት፣ ያው ክሩስ የበለጠ ጨዋታ control የሚያደርግ ነው። ሞድሪች የበለጠ የሳጥን ተጫዋች ይሆን ነበር። ግን አሁን በዚህ ልምዱ ላይ ደግሞ ይሄ ተጫዋች ያስፈልጋቸዋል እና አሁንም ቢሆን ትላንትና በነበረው ጨዋታ ለምሳሌ በ recovery ብቻ ብትወስዱ 39 ዓመቱ ቢሆንም ካማቪንጋ ብቻ ነው ከሱ የበለጠ ኳስ recovery ያደረገው። ግን ሁለቱም ጎሎች በጣም አስደናቂ ነበሩ። ያው ቪኒ ጁኒዮር በቅርብ ጊዜ ባሎንዶር ሽልማት ሲወስድ ልናየው እንችላለን።
በጣም የተለየ ተጫዋች ነው ቪኒ ጁኒዮር። የውድድር ዘመኑ ሲጀምር በውጣ ውረድ ነው የውድድር ዘመኑን የጀመረው። በአዲስ የሪያል ማድሪድ የማጥቃት dynamics ምክንያት በኤምባፔ መምጣትና የኤምባፔ መምጣት ደግሞ የማድሪድን አጨዋወት ስለሚቀይረው ምንም ጥያቄ የለውም። ሁለት ተመሳሳይ ስፍራ መያዝ የሚፈልጉ ተጫዋቾች ናቸው። ሁለቱም በሪያል ማድሪድም በፔዤም በብራዚልም በፈረንሳይ ብሔራዊ ቡድንም ሲጫወቱ ከግራ እየተነሱ የሚጫወቱ ተጫዋቾች ናቸው እና ተመሳሳይ territory ላይ መጫወት የሚፈልጉ ተጫዋቾች ስለሆኑ ጊዜ ያስፈልጓል በደንብ ለመዋሃድ፣ ለመላመድ። ይሄ ደግሞ ቪኒ ጁኒዮርን እና የእሱን የዚህ ውድድር ዘመን ብቃት affect እንዳደረገው በግልጽ ይታያል። ግን በጣም ድንቅ ጎል ነው ትላንትና ያስቆጠረው። በጨዋታውም ላይ ከኪኬ ፌርሚኖዝ ከቪያሪያሉ የቀኝ ተከላካይ ጋር የነበረው የአንድ ለአንድ ፍልሚያን በፍጹም የቪያሪያሉ ተከላካይ መቋቋም አልቻለም። እንዲያውም ቢጫ ካርድ አለማየቱ ራሱ እድለኛ ነው። ጎሉን ያስቆጠረው ግን ከሩቅ ነው። የጎሉ construction በራሱ በጣም አስደናቂ ነው። መጀመሪያ ካርቫሃል ነው ኳሱን የያዘው። ከዛ ለፌዴ ቫልቬርዴ የሰጠው፣ ፌዴ ቫልቬርዴ ነው ለቪኒሲየስ ጁኒዮር የሰጠው። Assist ተብሎ እንደሚቆጠር አውቃለሁ፣ ግን assist አይደለም። ይሄ ማለት የተጫዋቹ የግል ክህሎት የታየበት በጣም ድንቅ ጎል ነው። ከ2022 ጀምሮ የእሱን ያህል በርካታ ጎሎች ላይ የተሳተፈ ተጫዋች የለም። ትላንት መጨረሻ ላይ በመጠነኛ ጉዳት ወጥቷል ከሜዳ፣ ግን ከ international break ውጭ ያደርገው ካልሆነ በስተቀር ያን ያህል ከባድ ጉዳት አይመስልም። ግን ድንቅ ጎል ነው ቪኒ ጁኒዮር ያስቆጠረው። እንግዲህ ይህንን ጨዋታ ያላያችሁ ሰዎች ካላችሁ ብታዩት ደስ ይለኛል። በጣም በጣም አስደናቂ ጎል ስለሆነ ያስቆጠረው። አንዳንድ ብዙሃን መገናኛዎች ትክክል ይሁን አይሁን አላቅም፣ የባሎንዶር vote ላይ ማነው በባሎንዶሩን የሚያሸንፈው የሚለውን በተመለከተ ድምፅ ሲሰጥ እሱ ነው አሁን እየመራ ያለው ይላሉ። ያለፈውን season ከግምት ያስገባ ስለሆነ በእሱ፣ በሮድሪ፣ በካርቫሃል፣ በሌሎችም ተጫዋቾች መካከል ፉክክሩ ይኖራል። ግን ባሎንዶሩን ማሸነፍ የሚችልበት እድል በጣም ሰፊ ይመስላል። ሪያል ማድሪድ አሁን 41 የላሊጋ ጨዋታዎችን ብቻ ከወሰድን አልተሸነፈም። በጣም በሚያስደንቅ ሁኔታ አንድ አመት ሆኖታል የአንቼሎቲ ቡድን በላሊጋ ከተሸነፈ። ባለፈው የውድድር ዘመን አንድ ጨዋታ ነበር የተሸነፈው፣ በማድሪድ ደርቢ በአትሌቲኮ ማድሪድ የገጠመው ሽንፈት ነው በሲቪታስ ሜትሮፖሊታኖ። ከዛ በኋላ ምንም ጨዋታ አልተሸነፈም። ይሄ የውድድር ዘመን ከተጀመረም በኋላ የማድሪድ ብቃት አስተማማኝ አይደለም ብንልም ደጋግመን ግን ምንም ጨዋታ ደግሞ አልተሸነፈም። በላሊጋ ታሪክ ከማድሪድ የበለጠ ብዙ ጨዋታዎችን ያለመጓዝ ሬከርድ ያለው ባርሰሎና ነው። ከኤፕሪል 2017 እስከ May 2018 ባለው ጊዜ 43 ጨዋታዎችን አልተሸነፈም ነበር። ሪያል ማድሪድ አሁን ተከታዩ ነው። ቀጥሎ ሪያል ሶሲዳድ ነው 38 ጨዋታ ሳይሸነፍ የተጓዘው። ታሪካዊ ጉዞ ነው። በእርግጥ የ season ከተጀመረ በኋላ የማድሪድ ብቃትን በተመለከተ ጥያቄ ያለንም ቢሆን ሬከርዳቸው ግን impeccable ነው። ኤምባፔን በተመለከተ ጥቂት ማንሳት ያስፈልጋል። እየታገለ ነው እየተጫወተ ያለው። በቀደም ከሊል ጋር በነበረው ጨዋታ ተቀይሮ ነበር የገባው፣ እንዲያውም አይጫወትም ተብሎ ነበር። ትላንት ጨዋታውን ጀምሯል። 70 ደቂቃ ተጫውቶ ወጥቷል። ግን ይሄኛው እንኳን የ fitness ምክንያት ሊቀርብለት የሚችል ይመስለኛል። የሚወስናቸው ውሳኔዎች ትክክል አልነበሩም። Block ሊደረግ ከሚችልበት የሜዳው ክፍል ሙከራ ያደርጋል። 4-4-2 ነው ብያለሁ። ከቪኒሲየስ ጁኒዮር ጋር ነው የተጣመረው። ይሄ ምናልባት ለሁለቱ ተጫዋቾች የበለጠ ሊመች የሚችል፣ ተቀራርበው እንዲጫወቱ ሊያደርግ የሚችል setup ነው። ግን በግሉ ያን ያህል የተዋጣለት አልነበረ። በጥሩ mood የጀመረ ይመስል ነበር። ገና በሶስተኛው ደቂቃ ነበር ሙከራ ያደረገው። ከዛ በኋላ የቤርናቤው ደጋፊዎችን ደግፉን፣ ተነሱ አይነት ምልክት አሳይቶ ነበር። ግን ከዛ የአካል ውስንነት ጋር፣ ከ physical difficulty ልበለው፣ ከዛ ጋር እየተጫወተ ነው የነበረው። በቪያሪያል በኩል ጎል ማስቆጠር ይችሉ ነበር። በነገራችን ላይ የቀድሞ የአርሰናል ተጫዋች ኒኮላ ፔፔ እዛ ነው ያለው እና በመጀመሪያው አጋማሽ አንድ በጣም ጥሩ እድል አግኝቶ ነበር። ከዛ ደግሞ በጭንቅላቱ ሞክሮ የግቡ ማዕዘን መልሶበታል። እሱ እና ባዬና በተደጋጋሚ የሪያል ማድሪድን የተከላካይ መስመር የፈተኑ ናቸው። ከማድሪድ አስደናቂ ጎሎች ባሻገር የጠሩ የጎል እድሎችን በመፍጠር ብቻ ከሆነ ግን ቪያሪያል የበለጠ በተለይ በኒኮላ ፔፔ አማካኝነት ደህና እድሎችን ፈጥሮ ነበር። እዛ ከሄደ በኋላ ጥሩ ነው እየተጫወተ ያለው። ሰሞኑን በአርሰናል በነበረበት ጊዜ እንዴት ከፍ ያለ ጫና ውስጥ እንደነበር ተናግሯል። 80 ሚሊዮን ዩሮ ወጥቶብኛል፣ ግን እኔ አይደለሁም 80 ሚሊዮን ዩሮ ይውጣብኝ ያልኩት። በወጣብኝ ገንዘብ ምክንያት መተቸቴም ትክክል አልነበረም፣ bully ተደርጌያለሁ ብሎ ነበር። ቱርክ ነበር ለጥቂት ጊዜ፣ ግን ወደ ስፔን ከመጣ በኋላ በአሰልጣኝ ማርሴሊኖ ጋርሲያ ቶራል ቡድን ውስጥ ጥሩ ነው እየተጫወተ ያለው። ግን ማድሪድ በጣም ወሳኝ 3 ነጥብ ከከባድ ባላጋራ አግኝቷል።